ጥበብን ማግኘትና መጠቀም ልክ ጠንካራ ከረሜላን እንደ መምጠጥ ነው ይላል አንድ ምንጩ ያልታወቀ አባባል። አንድን እጅግ ጠንካራ የሆነን ከረሜላ በአንድ ጊዜ ለመቆርጠም መሞከር ጥቂት ጥቅም የሚሰጥና አንዳንዴም ጥርስን ሊሰብር የሚችል ሙከራ ነው። ከረሜላውን ቀስ በቀስ እየመጠጠ የሚጠቀምበት ሰው ግን ጊዜን የሚፈልግና የሚቆይ ጠቀሜታ ያገኝበታል። ጥበብ በአንድ ቀን ወይም በአንድ ጀንበር አይገኝም። ጥበብ ቁጭ ብለው የጠለቀ ሀሳብ ውስጥ ዘልቆ በመግባት አንድን አዲስ ልዩ ሀሳብ ለሚያፈልቁ ሰዎች የተሰጠ ጉዳይም አይደለም። በየዕለቱ በምናልፍበት የህይወት ውጣ ውረድ ውስጥ ከምናየው፣ ከሚሰማንና ከምንተገብረው ሁኔታ በሂደት የምንማረው ጉዳይ ነው። ያልተጠበቀ አሳዛኝ ሁኔታ ሲገጥመን፣ በድንገት ስራችንን ስናጣ፣ ድንገተኛ የህመም ሁኔታ ሲያጋጥመንና የመሳሰሉት ልብ ሰባሪ ሁኔታዎች ሲገጥሙን የምንሰጠውን ምላሽ ለማወቅ የምናደርገው የማያቋርጥ ጉዞ ነው። በተጨማሪም ገጠመኞቻችን ደስ የሚሉና መልካምን እድል ይዘውልን ሲመጡ በሚገባ ካልተጠቀምንባቸው ከሚደርስብን ክስረት ትምህርታችንን በማግኘት ለወደፊቱ ምን ማድረግ እንዳለብንና እንደሌለብን የውስጥን መረዳትና ግንዛቤ የማግኘት ሂደት ነው። ይህም ማለት በአንድ ጎኑ የደረሰብን ሁኔታ እንዳይብስ ምን አይነት ምላሽ መስጠት እንዳለብን ማወቅ ሲሆን፣ በሌላ ጎኑ ደግሞ በሁኔታው የምናገኘውን ትምህርት በመልቀም ለተሻለ ውጤት መጠቀምና ለነገው መዘጋጀት ማለት ነው። ይህ ሁኔታ ደግሞ ሂደትን የሚጠይቅ ጉዳይ ነው። እንግዲህ አንድ ሰው ጥበብን ለማግኘት በተለያዩ ሁኔታዎች ውስጥ ማለፍ አለበት ስንል ረጅም ዕድሜ የኖረና በተለያዩ ሁኔታዎች ያለፈ ሰው ሁሉ ጥበበኛ ይሆናል ማለት እንዳልሆነም ማስታወስ አስፈላጊ ነው። ስለሆነም ከዚህ በታች በተጠቀሱት ነጥቦች ውስጥ እንደምንመለከተው ጥበብን የማግኛው መንገድ ሁለገብና ዘርፈ ብዙ ነው። ከመልካም ምክር የሚገኝ ጥበብ። ከጥበበኞች እግር ስር የተቀመጠና የተማረ ሰው ጥበበኛ ይሆናል። ራሳቸውን ለምንም ጥቅም ለማዋል ካልፈለጉ ሰዎች ጋር ዘመኑን ሁሉ ያሳለፈ ሰው ያንኑ የወረደ ነገር ይካፈላል። ስለሆነም አሁንና ወደፊት እኛ በምናልፍባቸው መንገዶች ከኛ ቀድመው የተጓዙ ሰዎች የሚሰጡንን ምክር በቅንነትና በተከፈተ ልቦና በመቀበል ውስጥ ጥበብ ይገኛል። ጥበብ ከሚወክላቸው ነገሮች አንዱ የተለያዩ አይኖችን በመጠቀም ሁኔታዎችን ከተለያየ አቅጣጫ ማየት ነው። እነዚህን አይኖች ደግሞ የምናገኛቸው ከሌሎች ሰዎች ነው። የጥበብን መንገድ መከተል የሚፈልጉ ብልሆች በርካታ ጠቢባንን በዙሪያቸው ያደርጋሉ። መልካም ጓደኞችን፣ አዋቂዎችን፣ የተለያየ አመለካከት ያላቸውን ሰዎች።
እንዲሁም መንገዱን ከዚህ በፊት የተጓዙ ሰዎች አካባቢ በመሆን ጥበብን ይቀስማሉ። ይህ አይነቱ ከሌሎች ሰዎች ጥበብን የማግኛው መንገድ አካሄዱን በሚገባ ላወቀበት ሰው ጠቢባን የጻፏቸውን መጽሐፍትንም በማንበብ ሊገኝ እንደሚችልም መጠቆም አስፈላጊ ነው። ከሰዎች ጥበብን የማግኛውን መንገድ ሰፋ አድርገን ስንመለከተው ሌላ ገጽታን እንገነዘባለን። ወዳጆቻችንና አስተማሪዎቻችን ባለን ደካማ ጎን ምክንያት ለእኛ ያላቸውን ፍቅርና አክብሮት ሳይቀንሱ እኛን በማረም የጥበብን መንገድ ቢያሳዩንም በሚገባ ስንበስል ግን የሰዎች አጉል ባህሪና ተቃውሞ ሳይቀር የትምህርትና የጥበብ ማግኛችን መስክ እንደሆነ ወደ መገንዘብ እንመጣለን። አንድ ሰው እኛን ለማረም እኛን በማቀፍና በመደገፍ መቅረብ የለበትም። የጥበብ መንገዱ ሲገባን የገፉንንና የተዳፈሩንን ሁሉ ለትምህርታችን በማዋል ወደ ጥበብ አንድ እርምጃ ጠጋ ለማለት ልንጠቀምባቸው እንችላለን። ከስህተት በመማር የሚገኝ ጥበብ። አንዳንድ ትምህርቶችን ለማግኘትና ወደ ጥበብ ቀጠና ለመዝለቅ የግድ በሁኔታዎች ውስጥ ማለፍ የሚገባን ጊዜ አለ። ይህ በሁኔታዎች በማለፍ ውስጥ ጥበብን የምናገኝበት ሂደት የሚከተሉትን ጥያቄዎች ያካትታል። ያለፍኩበት ልምምዴ ምን ነበር? ከዚህ ልምምድ ምን ተማርኩ? የተሳሳትኩት ምኑ ጋር ነው? ለወደፊቱ ምን አይነት የእርምት እርምጃ መውሰድ እችላለሁ? ሌላ ጊዜ ተመሳሳይ ሁኔታ ቢያጋጥመኝ ሁኔታውን በእንዴት አይነት መልኩ በተለየ መቅረብ እችላለሁ? እነዚህና እነዚህን መሰል ጥያቄዎች አንድ ሰው ስህተትን ከሰራ በኋላ ስህተቱን ወደ ጥበብ የሚለውጥባቸው መንገዶች ናቸው። ጥበብ ከልምድ ነው የሚመጣው። ልምድ ደግሞ የሚመጣው ቀድሞ ከነበረ የጥበብ ጉድለት ነው። ቀድሞ የሄዱበትን መንገድ ደጋግመው እየሄዱና ሲሰሩ የከረሙትን ስህተት ደጋግመው እየሰሩ ጥበብን ማግኘት አይቻልም። ጥበብ ለማግኘት ከእያንዳንዱ ልምምዳችን በኋላ አስፈላጊ ጥያቄዎችን በመጠየቅና ተገቢውን ትምህርት በመለቃቀም ከውስጣችን ጋር ማዋሃድን ይጠይቃል። ምክንያቱም ጥበብን ለማግኘት ብዙ ልምምድ ማግኘት አስፈላጊ ስለሆነ ነው። ይህ እውነታ በሚገባ ሲገባን በሕይወታችን የሚጣልና የሚወድቅ ክፉም ሆነ መልካም ልምምድ አይኖርም። ከአስቸጋሪ ሁኔታዎች የሚገኝ ጥበብ። ሰው ለአንድ ደቂቃ እንኳን ሊቋቋመው በማይችለው በረዷማ አካባቢ የሚኖሩ ሰዎች ያንን ምህረት የማይሰጥ የቅዝቃዜ ሁኔታ እንዴት ችለውት ኖሩ? ቀስ በቀስ የዳበረ ጥበብ ቀና ሲባል ሰማያዊ ሰማይና ፀሐይ፣ ጎንበስ ሲሉ ምንም ዘር የማይበቅልበት አሸዋ በሆነበት አካባቢ የሚኖሩትስ ህብረተሰቦች እንዴት በዚያ ስፍራ በመኖር ጸኑ? ከጊዜ ወደ ጊዜ ሲዳብርም በከረመ ጥበብ በተለያዩ አስቸጋሪ ሁኔታዎች ውስጥ በማለፍ የሚገኝ ጥበብ ግን ካለ ዋጋ አይመጣም። ብልሃቱ እስኪገኝለት የሚከፈል መስዋዕትነት አለ። በሚገባ ያሰበበትና የተከታተለው ሰው ግን ቀስ በቀስ ለመትረፍ ከመኖር አልፎ ለመትረፍረፍ ወደሚበቃ ጥበብና ብልሃት ማለፉ አይቀርም። ሁኔታዎች እንዳልጠበቅናቸው ሲሄዱ ከሁኔታው ለመማር ልቦናን ከመክፈት ይልቅ ሰዎችን ለመውቀስና ምክንያት ለመፈለግ ከተነሳሳን ጥበብን ለማግኘት ዝግጁ እንዳልሆንን ጠቋሚ ነው። አንድ ሰው በብዙ ችግር ውስጥ ስላለፈ ብቻ ግን ጥበበኛ አይሆንም። ይህ ሁኔታ የሚያልፍበትን ውጣ ውረድ ጥበብን ለማግኘት የሚለውጥ ዝንባሌና ከሁኔታዎች ትምህርትን የመቅሰም ጽኑ ፍላጎትን የሚፈልግ ጉዳይ ነው። ጥበብ ወደ አዋቂዎች፣ ወደ ባለጠጎች ወይም ወደ እድለኞች አይደለም የምትመጣው። ጥበብ የምትመጣው በሚያልፉበት ጎዳና ሁሉ እርሷን ለማግኘት ጠንክረው ወደሚፈልጓት ብቻ ነው። ስለዚህም ሁኔታውን ስንጨምቀው ሰዎች እኛን በመደገፍና በመንቀፍ፣ የየዕለት የህይወት ልምምዳችን ደግሞ እኛን በመጣልና በማንሳት እንዲሁም በመስጠትና በማንሳት ታስተምረናለች። የማናገኛቸው ሰዎችም ሆኑ የምናልፍባቸው ሁኔታዎች ደካማ ጎናችንንና አለማወቃችንን በመጠቆም ለተሻለ ዘዴና ብልሃት እንድንበቃ ስለሚያነሳሱን ማለት ነው። አልበርት አንስታይን ማንኛውም ሞኝና ሰነፍ ሰው እውቀትን መቅሰምና ማወቅ ይችላል። ዋናው ቁም ነገር ግን አንድን ነገር የማስተዋል የጥበብ ጉዳይ ነው ይላል። በአፈ ታሪክ እንደሚነገረው በአንዳንድ የአፍሪካ አገሮች አንድ በዕድሜ የገፋ ሰው ከዚህ ዓለም በሞት ሲለይና አንድ ወጣት ከዚህ ዓለም በሞት ሲለይ ህብረተሰቡ በተመሳሳይ ሁኔታ ሐዘኑን አይገልጽም ይባላል። በዕድሜ የገፋ ሰው በሞት ሲለያቸው ባሳለፈው የዕድሜ ርዝመትና የህይወት ልምምድ ምክንያት ያካበተውን ለህብረተሰቡና ለተተኪው ትውልድ ማካፈል የሚችልበትን ጥበብ ይዞ እንደሚሄድ ያስባሉ። ስለዚህም ህብረተሰቡ በዚያ ሰው መሞት ምክንያት ለሟቹና ለቤተሰቡ ከማዘን ባሻገር ህብረተሰቡ ከዚያ ሰው ሊያገኝ የሚችለውንም ጥበብ ስለሚያጣ ተጨማሪ ሐዘን ይሰማዋል። በተቃራኒው አንድ በዕድሜው ለጋ የሆነ ወጣት በሞት ሲለያቸው ወጣቱ ገና ህይወትን በሚገባ ሳያጣጥማት በውስጡ ያለውን ህልም ሳይኖርና እዚያ ሳይደርስ በማለፉ ይታዘንለታል። በተጨማሪም ህብረተሰቡ የቤተሰቡንም ሐዘን ይካፈላል። ይህ በአፈ ታሪክ የምንሰማው በአንዳንድ የአፍሪካ አገሮች መካከል የሚንጸባረቀው የሐዘን አገላለጽ ተገቢው ይሁን ወይም አይሁን ራሱን የቻለ የክርክር ነጥብ ሊሆን ይችላል። እዚህ ላይ ግን ከአፈ ታሪኩ የምናገኘው እውነታ አንዳንድ ህብረተሰብ በጥበብ አስፈላጊነት ላይ ያላቸውን ግንዛቤና ምን ያህል ስፍራ እንደሚሰጡት ነው። ምናልባት አንድ ወጣት ከአንድ በእድሜ ከገፋ አዛውንት የላቀ እውቀት ሊኖረው ይችላል። ለህብረተሰቡ ከዚያ ይልቅ እንዳጣ የሚሰማው ግን በእድሜ የገፋው ሰው ያካበተው ጥበብ ነው። አሁን ባለንበት ዘመን ሰዎች ከጥበብ ይልቅ በበለጠ ሁኔታ ለእውቀት ትልቅ ስፍራ የሚሰጡበት ዘመን ነው። የሰው ልጅ እውቀት እጅጉን የላቀበት ዘመን ውስጥ ነው ያለነው። የዚህን የእውቀት መላቅና በየጊዜው መጨመር ጉዳይ ከመረጃ በመነሳት የምንመለከትበት የራሱ የሆነ ክፍል አለን። በዚህ ምዕራፋችን ለማስተላለፍ የፈለግነው ዋና ነጥብ ጥበብ ከእውቀትና ከሌሎች ነገሮች የላቀችና የበላይ እንደሆነች ነው። ይህንን ሁኔታ ደግሞ ዘርፈ ብዙ በሆነ አቅጣጫ ልንመለከተው እንችላለን። በሌላ አገላለጽ ሌሎች ሰዎች የሌላቸው በርካታ የሆኑ ብቃቶች ቢኖሩንም እንኳን እነዚህን ነገሮች ከጥበብ ጋር አብረን ካልያዝናቸው እንደማይጠቅሙን፣ እንዲያውም አንዳንድ ጊዜ ጉዳታቸው ሊያመዝን እንደሚችል ማስታወስ ይገባናል። በዚህ መጽሐፍ የመጨረሻ ክፍሎች ውስጥ በተለያዩ በእጃችን የሚገኙ ነገሮችን በምን መልኩ በጥበብ መያዝ እንደሚገባን በሰፊው እናያለን። እነዚህን በእጃችን የሚገኙ ነገሮች አንዳንዶቹ በተፈጥሮ ከፈጣሪያችን በነፃ የተለገሱን ሲሆኑ፣ ሌሎቹ ደግሞ እኛው ጥረንና ግረን የምናገኛቸው ነገሮች ናቸው። ስለዚህም ጊዜው ደርሶ ስለ እነዚህ ነገሮች እስከምንነጋገር ድረስ የጥበብን አስፈላጊነትና ልህቀት ከወዲሁ አስምረንበት ልናልፍ ይገባል።